Stay tough, we know.
ይህን ምልክት አሁን ላይ social media ላይ ያሉ ሰዎች በስፋት እየተጠቀሙት ይገኛሉ።
እንዲህ በይ።
ምንድን ነው?
እንዲህ።
ከዚህ ሚስጥር ጀርባ ያለው ነገር ምንድን ነው? ለምን በዚህ ሰዓት ላይ ይህን ምልክት ማምጣቱ ለምን አስፈለገ? ብዙ ሰዎች ይህ ነገር ሲያደርጉት እውነታውን ቢነገራቸው የማይቀበሉበት ምክንያት ምንድን ነው?
እንደዚህ ምን ማለት ነው? ቡራ እንደዚህ።
ይህንን ቪዲዮ ሙሉ ካያችሁት በዚህ ቪዲዮ በደንብ አብራርቼ የምነግራችሁ ይሆናል። ሰላም፣ እንዴት ናችሁ? ናቲ ነኝ፣ ተመልሻለሁ በአዲስ ቪዲዮ። እንግዲህ ከሰሞኑ እየታዩ ያሉ የእጅ ምልክቶች አሉ። እነዛን በተመለከተ ሰፋ አድርጌ የምነግራችሁ ይሆናል። ከእናንተ የሚጠበቀው እንደ ሁልጊዜው ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን ደግሞ like አድርጋችሁ ብትጀምሩ ለብዙ ሰዎች ተደራሽ መሆን ይችላል። መልካም ቆይታ። በቲክታክ ስሙ ቡራቡል እየተባለ የሚጠራው ይሄ ልጅ እንግዲህ ያመጣው አንድ የእጅ sign አለ። ይሄ ነገር አመጣው ምላችሁ ኢትዮጵያ ውስጥ በደንብ አስተዋወቀው እንጂ በሌላው ዓለም ላይ በስፋት የሚታወቅ ነው። ታዲያ ይህን ምልክት በተደጋጋሚ ልጁ ያሳያል። በዘፈን ክሊፖቹም ላይ ይህን ነገር ያሳያል። ታዲያ የእሱ አድናቂ የሆኑ ሰዎች ደግሞ በተለየ ደግሞ social media ው ላይ፣ ቲክቶክ ላይ እና የተለያዩ ቦታዎች ላይ ልክ እንደሱ ለማስመሰል እንደምትመለከቱት
እንደዚህ ምን ማለት ነው? ቡራ እንደዚህ እንዴ ጥያቄ ነው። ምን ማለት ነው? የምር።
ቀንድ ቀንድ ነው፣ ቀንድ ነው። በቃ ሰላምታውን እኔ እንደ sign ነው የምጠቀመው። ቡራ ቡል just like እንደ ቀንድ
ይጠራሉ። ታዲያ ይሄ ምልክት ምንድን ነው? ቡራቡል ለምንድን ነው ይህን ምልክት እየተጠቀመ ያለው? ምንድን ነው ጥቅሙስ? ከኋላው ያለው ነገር ምንድን ነው የሚለውን ማየቱ አስፈላጊ ነው። ምክንያቱም ካለዛ ያለማስረጃ የሚወሩ ነገሮች ጠቃሚ ስላልሆኑ። ይህንም ቪዲዮ መስራትም ያስፈለገኝ ነገር ትውልዱን ከተሳሳተ መንገድ የመመለስ የሁላችንም ድርሻ አለብን። ለሆነ አካል የሚሰጠውና የሆነ አካል ብቻ ያድርገው እኛ ዝም እንበል የምንለው ጉዳይ አይደለም። ታዲያ ቡራቡል የሚባለው ይሄ ሰው ይህንን የእጅ ምልክት ሲያሳይ እናየዋለን። ወይም የራፕ ይመስላችኋል ብዙ ሰዎች፣ ወይም ደግሞ የራሱን ፈጠራ የሚመስላቸው ሰዎች አሉ። ነገር ግን ትክክል አይደለም። ይሄ ምልክት የኢሉሚናቲ ወይም ደግሞ የጥልቁ አባላት ምልክት ነው። ይህን የምላችሁ በመረጃና በማስረጃ ነው። እስቲ ትንሽ ጊዜ ስጡኝ። ይኸውላችሁ ይህን ምልክት የሚያደርጉት የኢሉሚናቲ አባሎች ናቸው። ይህንን ምልክት ደግሞ ሲያደርጉ ደግሞ ሴጣኑን ወይም ደግሞ ሆረስ የሚሉትን በደንብ ይገልጽልናል ብለው ያስባሉ። ለምሳሌ እንደምትመለከቷቸው እነዚህ ሁሉ የውጭ ሀገር ዜጎች ወይም ደግሞ ታዋቂ የሚባሉ ግለሰቦች በተደጋጋሚ በ photoshoot ላይ ይሆናል ወይም ደግሞ በመድረኮች ላይ፣ በፊልም ላይ፣ በዘፈን ላይ ያሳያሉ። ብዙ ታዋቂ ሰዎች ይህን ምልክት ያሳያሉ። የሚያሳዩት እምነታቸው ኢሉሚናቲ ስለሆነ ነው። ታዲያ እነዚህ ታዋቂ ሰዎች ሁሉ ሲያደርጉት ተከትሎ ማድረጉ ጤነኝነት አይደለም። በነገራችን ላይ ቡራቡል የሚባለው ልጅ በ personally የማውቀው ልጅ አይደለም፣ በ social media ነው የማውቀው። ከእሱ ጋርም ችግር የለብኝም። ነገር ግን ይሄ ምልክት ግን ገደል የሚከትና ሰዎችን ወዳልተፈለገ ነገር የሚያመለክት ነው። ለምሳሌ ሰዎች ሃይማኖት ይኖራቸዋል። ክርስትና የሚቀበል ይኖራል፣ ፕሮቴስታንትን የሚቀበል ይኖራል፣ እስልምናን የሚቀበል ሰው ይኖራል። የሰዎች እምነት የተለያየ ስለሆነ ማለት ነው። ስለዚህ እነዛ ደግሞ አካላት አምላክ የሚሉት የራሳቸው ደግሞ አምላክ አላቸው። ለምሳሌ በሙስሊሞች አላህ ይሉታል፣ በክርስቲያኖች ዘንድ ደግሞ እግዚአብሔር ይባላል። እግዚአብሔር ራሱን የቻለ አምላክ ነው። አላህም ደግሞ ራሱን የቻለ አምላክ ነው ለሚያምኗቸው ማለት ነው። ስለዚህ እነዚህ ሰዎች ሌላ ተጨማሪ አምላክ add ሊያደርጉ ወይም ደግሞ ሊይዙ በፍጹም አይፈቀድላቸውም እንደ እምነታቸው። ታዲያ አንድ ሰው ክርስቲያን ሆኖ ይህን ምልክት ካሳየ እኔ የሴጣን ነኝ እያለ ነው። እኔ የሴጣን ነኝ እያለ ነው፣ ሌላ ነገር አይደለም። አንድ ሙስሊም የሆነን ሰውም ደግሞ ይህንን ምልክት ቢያሳይ እኔ የሴጣን ነኝ እያለ ነው። ምክንያቱም ይሄ ምልክት የሴጣን ምልክት ነው። ለአንድ ክርስቲያን መስቀል ምልክቱ እንደሆነ ሁሉ፣ ለአንድ ሙስሊም ደግሞ ጨረቃ ምልክቱ እንደሆነ ሁሉ፣ ለኢሉሚናቲ ወይም ደግሞ ሴጣን ለሚያመልኩ ሰዎች ምልክታቸው ይሄ የእጅ ምልክት ነው። ታዲያ ይህን የእጅ ምልክት አብዛኞቹም የሚባሉ አሁን ላይ social media ላይ በተለይ ደግሞ ቲክቶክ ላይ ብዙ ሰዎች እያሳዩት ይገኛሉ። ስለዚህ ይህንን ምልክት ስታሳዩ እኔ ዓላማዬ ከሴጣን ጋር ነው፣ ህብረቴ ደግሞ ከጥልቁ ጋር ነው እያላችሁ ነው። ሌላ ምልክት አይደለም። እናንተ በዚህ ላይ የተለየ ሀሳብ ወይም ደግሞ የተለየ አመለካከት ካላችሁ comment ላይ ገብታችሁ አይ ናቲ ልጁ ለማለት የፈለገው ይህን ነው በሉ። ነገር ግን ስታመጡልኝ በመረጃና በማስረጃ ነው። ምክንያቱም እኔም ያመጣሁት መረጃ ከማስረጃ ጋር ነው እንጂ ከራሴ ፈጥሬ ወይም ደግሞ አዲስ ነገር create አድርጌ አይደለም። የጥልቁ አሰራር የሚሄደው በዚህ መልኩ ነው። የሚጠቀማቸው ደግሞ ታዋቂ የሚባሉ ሰዎችን ወይም ደግሞ ተጽዕኖ ፈጣሪ የሚባሉ ሰዎችን ነው። ስለዚህ ለምናደርጋቸው ለእያንዳንዱ ነገሮች trend ሆነው ወይም ደግሞ ሰዎች ስላደረጉ ሳይሆን መርምረን አውቀን ይህ ነገር ይጠቅማል ወይም ደግሞ ይህ ነገር አይጠቅምም ወይ ብለን አመዛዝነን ካልሆነ መጨረሻው ከባድ ይሆናል። ለማንኛውም የዛሬ ቪዲዮ ይህን ይመስላል። በዚህ ጉዳይ ላይ መናገር ስላለብኝ ነው የመጣሁት። በምችለው መልኩ የተወሰነ እንግዲህ define እንዳረኩላችሁ ተስፋ አረጋለሁ። እናንተ ደግሞ የተሻለ ሀሳብ አለ የምትሉት ካለ እስቲ በ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።